የፋኖ ታጣቂ ቡድን መሪ ከሆኑት አንዱ እንደሆኑ የሚነገርላቸው የቀድሞ ጋዜጠኛ አቶ እስክንድር ነጋ ከመንግስት ጋር ድርድር ለማድረግ ገና ከውሳኔ አልተደረሰም አሉ። አቶ እስክንድር ከቢቢሲ Focus on Africa ጋር ባደረጉት ቃለ መጠይቅ በአማራ ክልል ያለውን ግጭት በንግግር ለመፍታት ከመንግስት ጋር ሊደረግ ስለሚችል ውይይት ገና ከውሳኔ አልደረስንም ብለዋል። ከሰላማዊ የፖለቲካ ትግል ይልቅ ነፍጥ የማንገብ ትግልን የመረጡት በመቶ ሺዎች የሚቆጠሩ አማራዎች በማንነታቸው ምክንያት በመገደላቸው፣ በሚሊዮን የሚቆጠሩት ደግሞ ከመኖሪያቸው በኃይል በመፈናቀላቸው ነው ይላሉ።
ኢትዮጵያ በአፍሪካ የዘር ፖለቲካ በህገ መንግስቷ አስገብታ ህጋዊ ያደረገች ብቸኛ ሀገር ናት። ህጋዊ ማድረግ ብቻም ሳይሆን የዘር ፖለቲካን በብርቱ የምታበረታታ ሀገር ናት። የዘር ፖለቲካ በመላው አፍሪካ ያለ ክፉ ደዌ እንደሆነ እናውቃለን። ነገር ግን የኢትዮጵያን ልዩ የሚያደርገው የመንግስት ርዕዮተ ዓለም ተደርጎ መወሰዱ ነው። ከዚህ ትይዩ ሀገር ለማግኘት ወደ ቅድመ 1991 ሩዋንዳ መሄድ ይኖርብናል። ውጤቱ የዘር እልቂት ነው። ሌላውን ሁሉ ትተን አሁን ያለው ጥንስስ በጣም አስፈሪ ነው። የሩዋንዳው ክስተት ለሁሉም የአፍሪካ ሀገር መማሪያ ሊሆን ይገባ ነበር። በኢትዮጵያ ግን ገዢው መንግስት ለ3 አስርታት ቸል ብሎታል። ከለውጡ ወዲህ አንደኛ ማዕከላዊ መንግስት ተዳክሟል። ሁለተኛ ደግሞ ዘረኞች ገዢውን ፓርቲ ተቆጣጥረውታል። ገዢው መንግስት ንጹሐንን ያጠቃል። በተለይ ደግሞ አማራን በማንነቱ ብቻ ኢላማ ያደርጋል። ባለፉት ዓመታት በመቶ ሺዎች የሚቆጠሩ አማራዎች በማንነታቸው ተገድለዋል። በሚሊዮን የሚቆጠሩ ደግሞ ተፈናቅለዋል። ይህ ብዙ ቁጥር ነው። ራሳችንን ለመከላከል ነፍጥ ብናነሳ ምን ይደንቃል?
የፌዴራሉ መንግስት እየተዋጋቸው ናቸው ከሚላቸው ታጣቂዎች ጋር አብሮ እየሰራ ነው ሲሉም ከሰዋል።
አክራሪና ጽንፈኛ ብሔርተኞች ከ6 ዓመት በፊት ገዢውን ፓርቲ ተቆጣጥረውታል። ከዚያ ጀምሮ አማጺ ከሚባሉ ቡድኖች ጋር እጅና ጓንት ሆነው እየሰሩ ነው። በመንግስት ወታደሮችና በታጣቂዎች ቅንጅት ህዝባችን ላይ የሚደርሰውን መጠነ ሰፊ ጥቃት ለመመከት ነው የተነሳ ነው።
አቶ እስክንድር በአማራ ክልል ያለውን ግጭት በንግግር ለመፍታት ከመንግስት ጋር ሊደረግ ስለሚችል ውይይት ገና ከውሳኔ አልደረስንም ብለዋል።
ከመንግስት በመነጋገሩ ዙሪያ ውሳኔ ላይ አልደረስንም። አንድ ሳይሆን በርካታ ፋኖዎች ናቸው መንግስትን እየተዋጉ ያሉት። በእኛ በፋኖዎች መካከል አንድነት ለማምጣት እየጣርን ነው። አንድነት ካሳካን መልካም፣ አንድነት ካልመጣም ግንባር ለመፍጠር ነው የምንሞክረው። ይሁንና እንደ መርህ ድርድር በጎ ነገር ነው። ጦርነትን እንደ መጨረሻ አማራጭ ነው የምንወስደው። በገፍ እየገደለና እያፈናቀለ መንግስት ነው ጦርነት ውስጥ የከተተን። መንግስት የለኮሰው እሳት ነው ይሄ።
በአማራ ክልል ከፍተኛ የሰብአዊ ቀውስ መኖሩን ያስታወሱት አቶ እስክንድር የፋኖ ኃይሎች ተቆጣጥረው በሚገኙባቸው አካባቢዎች ዓለም አቀፍ ሰብአዊ ድርጅቶች የሰብአዊ እርዳታ ስራ እንዲሰሩ ፈቃደኞች ነን ሲሉ ተናግረዋል።
መሬት ላይ ያለውን ሀቅ በመግለጽ ልጀምር። ከ80 እስከ 90 የሚሆነው አማራ ክልል በፋኖ ቁጥጥር ነው ያለው። መንግስት ትልልቅ ከተሞችን ብቻ ነው ይዞ ያለው። በምንቆጣጠራቸው ቦታዎች ማንኛውንም የሰብአዊ እርዳታ ድርጅቶች ይስተናገዳሉ። እኛ በምንቆጣጠራቸውና በምናስተዳድራቸው ቦታዎች የምግብ እርዳታ እጅግ አስፈላጊ የሆነበት ሁኔታ ነው ያለው። ወትሮም ቢሆን ይህ ክልል ላለፉት 30፣ 30 ብቻም ሳይሆን 50 ዓመታት ያለማቋረጥ በእርዳታ ነው የኖረው። የከፋ ሰብአዊ ቀውስ ከመከተሉ በፊት ሰብአዊ እርዳታ ያስፈልጋል። እርዳታ ሰጪዎች እንዲመጡም እናበረታታለን።
አቶ እስክንድር በኢትዮጵያ ያለው ግጭት እንዲቆምና ሰላም እንዲመጣ ምን እንዲሆን፣ ምን እንዲደረግስ ነው የምትፈልጉት ተብለው በ Focus on Africa ተጠይቀዋል።
መንግስት አማራን መግደል ያቁም፣ የዘር ፍጅቱን ያቁም። የይምሰል ይምሰል የምንጫወትበት ጊዜ አይደለም። በግማሽ ልብ የምንሰራበት ጊዜም አይደለም። አሁን የዘር ፍጅትን ከምንጩ ለማቆም ነው መስራት የሚኖርብን። የፍጅቱ ምንጭ ደግሞ ህገ መንግስቱ ነው።
የቀድሞ የባልደራስ ለእውነተኛ ዲሞክራሲ ፕሬዝዳንት አቶ እስክንድር ከፓርቲው መሪነትና አባልነት መልቀቃቸው ከተነገረ በኋላ ፋኖን በመቀላቀል ወደ ትጥቅ ትግል መግባታቸው ይታወሳል። በኢትዮጵያ የፖለቲካ ምህዳር ውስጥ ከ2 አስርታት በላይ ንቁ ተሳትፎ ሲያደርጉ የቆዩት አቶ እስክንድር በህትመት መገናኛ ብዙሃን ተሳትፏቸው በመቀጠል በመሰረቱት የፖለቲካ ፓርቲ ይታወቃሉ።